ዛሬ የማካፍላችሁ ቃል ርዕሱ እንደዚህ የሚል ነው። የእግዚአብሔርን መንገድ እንውደድ የሚል ነው። የእግዚአብሔርን መንገድ እንውደድ። ያገኘሁት ቃሉ ከዘጸአት ምዕራፍ 13 ላይ ነው። ዘጸአት ምዕራፍ 13 ከ17 እስከ 22 ባለው ላይ እንደዚህ ይላል። ምንም ቅርብ ቢሆን እግዚአብሔር በፍልስጤማውያን ምድር መንገድ አልመራቸውም፣ በዙሪያ መንገድ መራቸው ብሎ ይናገራል። ምንም ቅርብ ቢሆን እግዚአብሔር በቅርቡ አልመራቸውም። አንዳንድ ጊዜ መንገዱ የራቀባችሁ፣ ያሰባችሁት ጋር ለመድረስ የተቸገራችሁ፣ ለምን በዚህ መንገድስ ደግሞ ተመራሁ እያላችሁ complain ላይ ያላችሁ ብትኖሩም የምስራች፣ የእግዚአብሔርን መንገድ እንውደድ። እግዚአብሔር ነው መሪው፣ በጊዜውና በሰዓቱ ያደርስሻል። የእግዚአብሔርን መንገድ እንውደድ። ቢረዝምም እንደርሳለን፣ ቢያመንም እንፈወሳለን፣ ብንማረርም እንማራለን። የእግዚአብሔርን መንገድ እንውደድ። ለምን በዚህ መንገድ ይመራኛል ለምትሉ፣ complain ለምታደርጉ ሰዎች፣ ለምን የኔ መንገድ ረዘመ፣ ያሰብኩ ለምን አልደረስኩም፣ ለምን እንደዚህ የምትሉ ሰዎች እግዚአብሔር ለምን አይባልም። የእግዚአብሔር ጊዜ ሲደርስ ከዚህ ያወጣሻል። ባለሽበት ቦታ ጠብቂ፣ ባለህበት ቦታ ጠብቅ። ምነው የኔ መንገድ ረዘመብኝ የምትሉ ሰዎች ብትኖሩ እግዚአብሔር መልካም ነው ወገኖቼ። የእግዚአብሔርን መንገድ እንውደድ። ሶስት መንገዶች አሉ። የእግዚአብሔር መንገድ፣ የሰው መንገድ፣ የሰይጣን መንገድ የሚባሉ። ስለ መንገዶች ስናወራ ሶስት መንገዶች አሉ። የእግዚአብሔር መንገድ ጻድቅ ነው፣ ጽድቅ ነው፣ መልካም ነው። የሰው መንገድ መሳይ ነው። የሰይጣን መንገድ አስመሳይ ነው። የሰው መንገድ መሳይ ይመስላል። የሰው መንገድ ግን መጨረሻው ላይ ያማረ አይደለም። የሰው መንገድ ብቻ። የሰይጣን መንገድ ደግሞ አስመሳይ ነው። የእግዚአብሔር መንገድ ግን ጽድቅ ነው፣ ሰላም ነው የእግዚአብሔር መንገድ። ለምን በረጅምና በዙሪያ መንገድ እስራኤላውያኖችን እግዚአብሔር መራቸው? ወደ ተስፋይቱ ምድር ሲመራቸው በረጅም መንገድ መራቸው፣ በቅርብ አልመራቸውም። የአራት ቀኑ መንገድ በ40 ዓመት አደረገባቸው። ለምን? ለራሳቸው ጥቅም ነው፣ ወደኋላ እንዳይመለሱ ለራሳቸው ጥቅም እግዚአብሔር ይሄን አድርጓል። መንገዱን ያስረዘመው ላንቺ ጥቅም ነው። መንገዱን ያስረዘመው ላንተ ጥቅም ነው። የእግዚአብሔርን መንገድ ውደድ። የእግዚአብሔርን መንገድ እንውደድ። የእግዚአብሔር ቃል እንደዚህ ይላል፣ ያዕቆብ ሆይ፣ እስራኤል ሆይ፣ መንገዴ ከእግዚአብሔር ተሰውራለች፣ ፍርዴም ከአምላኬ አልፋለች ለምን ትላለህ? ለምንስ እንደዚህ ትናገራለህ? አልሰማምን? አላወክምን? እግዚአብሔር የዘላለም አምላክ የምድር ዳርቻ ፈጣሪ ነው። መነሻውንም መድረሻውንም ያውቃል እግዚአብሔር። ያነሳንንም ቦታ የሚያደርሰንም ቦታ ያውቃል እግዚአብሔር። ስለዚህም የእግዚአብሔርን መንገድ እንውደድ። የእግዚአብሔርን መንገድ ውደጅ። ሶስት ነገሮችን እናገራለሁ በዚህ መልእክት ላይ ዛሬ በዚህ ርዕስ የእግዚአብሔርን መንገድ እንውደድ በሚል ርዕስ ሶስት ነጥቦችን እናገራለሁ። የመጀመሪያው እግዚአብሔር በሚጠቅመን እንጂ በሚቀለንና በሚያቃልለን መንገድ አይመራርምና እንውደደው። እደግማለሁ። እግዚአብሔር በሚጠቅመን እንጂ በሚቀለንና በሚያቃልለን መንገድ አይመራንምና እንውደደው። መንገዱን እንውደደው። አንዳንድ ጊዜ የሚቀለንን መንገድ እንመርጣለን። ያ የሚቀለን መንገድ ምናልባት የእግዚአብሔር ፈቃድ ከሌለ የሚያቃለን የሚያዋርደን መንገድ ነው የሚሆነው። ብዙ ጊዜ ሰው short cut ይወዳል። ብዙ ጊዜ አቋራጭ ይወዳል። አንዳንድ ጓደኞችን ጠይቃለሁ እዚህ አሜሪካ GPS የማትጠቀሙት ለምንድን ነው መንገድ ጠፋን ሲሉ GPS የማትጠቀሙት ስል GPS በረጅም መንገድ ነው የምትወስደው፣ short cut አታውቅም ይላሉ። ሰው short cut ይወዳል። ስለዚህ በረጅሙ መንገድ መሄድ አይፈልግም። ነገር ግን እግዚአብሔር በረጅም መንገድም ሊመራ ይችላል። እግዚአብሔር ደግሞ እስራኤላውያኖችን እንደዚህ ነው የመራቸው። የቅርቡ መንገድ በረጅም በዚያ ውስጥ ከሱ ጋር እንዲጠጉ ከሱ ጋር እንዲቀርቡ ድምፁን እንዲሰሙ ሊያጠራቸው ሊያጸናቸው እግዚአብሔር ይህንን መንገድ አድርጓል። ቢረዝምም እንደርሳለን፣ ቢያመንም እንፈወሳለን፣ ቢመረንም እንማራለን። ስለዚህ የእግዚአብሔርን መንገድ እንውደድ። የእግዚአብሔር ቃል በመዝሙር 32:8 ላይ እንደዚህ ይላል፣ አስተምርሃለሁ፣ በምትሄድበትም መንገድ እመራሃለሁ፣ ዓይኖቼም በአንተ ላይ አጠናለሁ።
ዛሬም እግዚአብሔር ለአንቺ እንደዚህ ነው የሚለው፣ እህቴ አስተምርሻለሁ፣ ዓይኖቼን በአንቺ ላይ አጠናለሁ፣ በምትሄጅበት መንገድም ደግሞ እመራሻለሁ። ስለዚህ የኔን መንገድ ውደጂ፣ ያንቺን short cut፣ ያንቺን አቋራጭ መንገድ አቁሚ፣ አይጠቅምሽም ነው የሚለው ጌታ። ያንተን አቋራጭ መንገድ አቁም፣ አይጠቅምህም። የኔን መንገድ ውደድ። የእግዚአብሔርን መንገድ እንውደድ። የእግዚአብሔርን መንገድ እንከተል ወገኖች። በአቋራጭ ለሚሄዱ በፍርሃትም ለራዱ እግዚአብሔር ጣልቃ ይገባል። በአቋራጭ ለሚሄዱ በፍርሃት ለሚርዱ እግዚአብሔር በአቋራጭ ይመጣል። እግዚአብሔር በአቋራጭ መንገድ ሳይሆን በትክክለኛ መንገድ ይመጣና እግዚአብሔር ጣልቃ ገብቶ እግዚአብሔር ይፈውሳል፣ እግዚአብሔር ይመራል። በለዓም በአቋራጭ መንገድ ገንዘብ ለማግኘት ፈለገ እና የእግዚአብሔርን ሕዝብ ረግሞ በአቋራጭ መንገድ እግዚአብሔር ጣልቃ ገባ። አህያ የማትናገረውን አህያ መንገዱ ላይ አቁሞ አናገረው። እግዚአብሔር ጣልቃ ይገባል። እግዚአብሔር በአቋራጭ መንገድ ለሚሄዱ፣ እግዚአብሔር አያየንም ለሚሉ፣ በእግዚአብሔር ላይ አንደበታቸውን ለሚያላቅቁ፣ የእግዚአብሔርን ሕዝብ ለሚሳደቡ፣ በእግዚአብሔር ሕዝብ ላይ ለሚነሱ እግዚአብሔር በአቋራጭ ይገባና መንገዳቸውን ይዘጋል። ደግሞ በፍርሃት ለሚርዱ ደግሞ አሁንም በአቋራጭ ይገባና ደግሞ ከፍርሃት ነፃ ያወጣል። እንደ ኤልያስ አይነት ኤልዛቤል እገልሃለሁ፣ ነገ እንደነዚህ እንደ አንዱ እንዳሳረድካቸው አደርግሃለሁ ስትለው ፈርቶ ሸሸ ይላል። እግዚአብሔር መንገዱ ላይ ጣልቃ ገባና ተነስ፣ ብላ፣ ጠጣ፣ የምትሄድበት መንገድ ረጅም ነውና ብላና ጠጣ፣ ተመለስ አለው። እግዚአብሔር መንገዳችን ላይ ጣልቃ ገብቶ ከፈራንበት ነገር ልባችንን ካዛለው ነገር ላይ ይመልሰናል። ስሙ የተባረከ ይሁን። የእግዚአብሔር መንገድ እግዚአብሔር በሚጠቅመን እንጂ በሚቀለንና በሚያቃልልን መንገድ አይመራንምና እንውደደው። እግዚአብሔር በበለዓም መንገድ ላይ ቆመ። ሰው እግዚአብሔር ሲወደን ሰው ያስነሳልናል ወይ ያስነሳብናል። ሁለቱም ጥሩ ነው። ሁለቱም የእግዚአብሔር ፍቅር አለበት፣ የእግዚአብሔር ሐሳብ አለበት። እግዚአብሔር ሰውን ሲወድ በመንገዳችን ላይ ወይ ሰው ያስነሳልናል ወይ ሰው ያስነሳብናል። በቃ እንደዚህ ነው የሚሆነው። ስለዚህ ሁለቱም ጥሩ ነው። ያስነሳልን ሰው መንገዱን ያሻግረናል። ያስነሳብን ሰው መንገዱን ይዘጋና አታልፍም ይላል። ስለዚህ ቆም በሉ፣ ከሰው ጋር አትጣሉ፣ ከስጋ ለባሽ ጋር አትጣሉ። እግዚአብሔር ሆይ መንገድህ እንዴት ነው በሉ። መንገድህ እንዴት ነው በሉ። ለእኔ፣ ለሀገሬ፣ ለምድሬ ያንተ አካሄድ እንዴት ነው? እኔ አልገባኝም። እግዚአብሔር ሆይ ያንተን መንገድ ግን እመርጠዋለሁ፣ ያንተን ሐሳብ ግን እከተለዋለሁ፣ መንገድህን ወዳለሁ፣ ፈቃድህን አሳየኝ፣ መንገድህን አሳየኝ ነው ማለት ያለብን እንጂ እግዚአብሔር ሲወደን ሰው ያስነሳልናል ወይ ያስነሳብናል። የምትሄድበት መንገድ ሩቅ ነውና ተነስተህ ብላ አለው ለኤልያስ ማለት ነው። በተጨነቁ ጊዜ ወደ እግዚአብሔር ጮኹ፣ ከመከራቸው አዳናቸው ይልና ወደሚኖሩበት ከተማ ይሄዱ ዘንድ የቀና መንገድ መራቸው ይላል መዝሙር 107 6 እና 7 ላይ። በተጨነቁ ጊዜ ወደ እግዚአብሔር ጮኹ፣ ከመከራቸው አዳናቸው ይልና ምን ይላል? ወደሚኖሩባትም ከተማ ይሄዱ ዘንድ የቀና መንገድ መራቸው ይላል። እግዚአብሔር በቅን መንገድ ነው የሚመራው ወገኖቼ። በእግዚአብሔር ምሪት እንድንታመን ጌታ ይርዳን። ሁለተኛው የእግዚአብሔር መንገድ መጀመሪያውና መጨረሻው የታወቀ መካከሉ የተደበቀ ነውና እንውደደው። እደግማለሁ፣ ጮማ አማርኛ። የእግዚአብሔር መንገድ መጀመሪያውና መጨረሻው የታወቀ መካከሉ የተደበቀ ነውና እንውደደው፣ እንከተለው። የእግዚአብሔር መንገድ እንደዚህ ነው። መጀመሪያውን ያሳውቅሃል፣ መጨረሻውንም ያሳውቅሃል፣ መካከሉን reserve ያደርገዋል። መካከሉን ቢነግረን፣ የህይወታችን መካከሉን ቢነግረን አንዳችንም ከእነሱን አንከተልም ነበረ። መካከሉ ግን በሱ እጅ ነው፣ reserve ነው። እስራኤላውያን ከግብፅ እንደሚያወጣቸው ወተትና ማር ወደምታፈሰው ምድር እንደሚያገባቸው ነገራቸው። መነሻቸው ግብፅ ነው፣ መጀመሪያቸው ግብፅ ነው። ከግብፅ መጀመሪያው፣ ከዛ መጨረሻው ደግሞ ወተትና ማር ወደምታፈሰው አገባለሁ። መካከሉስ መካከሉ በእኔ እጅ ነው ነው የሚለው እግዚአብሔር። ምድረ በዳው፣ ይሄ ውጊያው፣ በረሃው፣ ቀይ ባህሩ፣ ዮርዳኖሱ፣ ይሄ መካከል ላይ ያለው በእኔ ላይ ጣሉት። እኔ እሰራዋለሁ፣ እኔ አደርገዋለሁ፣ አቅም አለኝ፣ ጉልበት አለኝ። ግን መጀመሪያችሁ ይሄ ነው፣ መጨረሻችሁ ይሄ ነው። መካከሉስ መካከሉ በእኔ እጅ ነው የሚለው እግዚአብሔር። እግዚአብሔር የተመሰገነ ይሁን። የእግዚአብሔርን መንገድ እንውደድ ነው የዛሬው መልእክት ርዕስ። የእግዚአብሔርን መንገድ እንውደድ። ቢረዝምም እንደርሳለን፣ ቢያመንም እንፈወሳለን፣ ብንማረርም እንማራለን። የእግዚአብሔርን መንገድ እንውደድ። እግዚአብሔር በሚጠቅመን እንጂ በሚቀለን እና በሚያቃልለን መንገድ አይመራንምና። የእግዚአብሔር መንገድ መጀመሪያውና መጨረሻው የታወቀ መካከሉ የተደበቀ ነውና እንከተለው። ዮሴፍን እግዚአብሔር በግብጽ እያለ በሀገሩ ላይ እያለ ዮሴፍን ህልም አሳየው እግዚአብሔር። እነሆ ህልሙ እንደዚህ ነው። ወንድሞቹ ሲሰግዱለት፣ ፀሐይና ጨረቃ ሲሰግዱለት፣ መጨረሻ ላይ ንጉስ እንደሚሆን አሳየው። መነሻው አገሩ ነው፣ መጨረሻው ንጉስ ይሆናል። መካከሉ በእኔ እጅ ነው። እግዚአብሔር መካከሉ የህይወታችን መካከሉን የምናልፍበትን አይነግረንም። ቢነግረን ኖሮ አንደኛ ከመጀመሪያም አንነሳም ነበረ። ሁለተኛ ደግሞ ተስፋ እንቆርጥና መካከል ላይ መጨረሻ ላይ አንደርስም ብለን ራሳችን እናጠፋ ይሆናል ወይ ከእግዚአብሔር እንርቃለን። ለምሳሌ በአመቱ መጀመሪያ ላይ መስከረም ላይ ወይም ጃንዋሪ ላይ በዚህ አመት ይህን ያህል ሺህ ዶላር፣ ይህን ያህል ሚሊዮን ብር፣ ይህን ያህል ሚሊዮን ዶላር ነው የምታጠፋው ብሎ ቢነግረን እግዚአብሔር እኛ እንደዚህ እንላለን፣ ይሄን ሁሉማ ከየት አመጣለሁ? ይሄን ሁሉ ከየት አመጣለሁ? ዘንድሮ አላልፈውም፣ ባጭሩ እንደ ህይወቴን ባጠፋ ይሻላል ብለን ተስፋ እንቆርጣለን ወይ እንሰናበታለን ራሳችን በራሳችን። ግን እግዚአብሔር ምን ይላል? መካከሉን ተወው እኔ አኖርሃለሁ ይላል። ስለዚህ በአመቱ መጨረሻ ላይ በጀታችንን ኦዲት ስናደርግ ገንዘቡን ስናየው ይሄን ያህል ብር እንዴት አገኘው፣ እንዴት ቻልኩት እንላለን። አንዳንድ ሰዎች ታክስ ሲያሰሩ ይሄን ሁሉ ብር አግኝቻለሁ ግን የት የት ገባ ይላሉ። እንዴት ጠፋ ይላሉ። እንደዚህ ነው የሚሆነው። መጀመሪያ ብታውቀው ኖሮ ነው የምትለው። እግዚአብሔር ተወው፣ መካከሉ በእኔ እጅ ነው፣ እኔ ነኝ የማኖርህ፣ እኔ ነኝ የማኖርሽ ነው የሚለው እግዚአብሔር። ዮሴፍንም እንደዚሁ መጀመሪያ ወንድሞቹ ጋር ህልም አሳየው። የህልሙ መጨረሻ ንጉስ ትሆናለህ አለው። ጉድጓዱስ? ጉድጓዱን አላሳየውም። ጉድጓዱን አላሳየውም። መሸጡን አላሳየውም። የሐሰት ክሱን የጶጥፋራ ሚስት የምትከሰውን አላሳየውም። መካከሉ በእግዚአብሔር እጅ ነው። የህይወታችን መካከሉ በእግዚአብሔር እጅ ነው። ስለዚህ ተስፋ እንቁረጥ። ርዕሴ እንደዚህ የሚል ነው፣ የእግዚአብሔርን መንገድ እንውደድ። የእግዚአብሔር መንገድ መጀመሪያው እና መጨረሻው የታወቀ መካከሉ የተደበቀ ነውና ተስፋ አንቁረጥ ማለት ነው። ተስፋ አንቁረጥ። ሐሳቤ እንደ ሐሳባችሁ መንገዳችሁም እንደ መንገድ አይደለም ይላል እግዚአብሔር። መንገዳችን እንዴት ነው? ሐሳባችን እንዴት ነው? ሐሳባችን እንደ ሐሳቡ መንገዳችንም እንደ መንገዱ እንዲሆን ጌታ ይርዳን። የኛ የምድራችን ሐሳብ የመሪዎቻችን ሐሳብ እንደ እግዚአብሔር ሐሳብ መንገዱ እንደ እግዚአብሔር መንገድ እንዲሆን ጌታ ይርዳን። እግዚአብሔር ልብን የሚመረምር ነው ወገኖች። ስለዚህም ሁሉም ሰው ባለበት ቦታ የእግዚአብሔርን መንገድ ይከተል። የእግዚአብሔርን መንገድ ከተከተል እግዚአብሔር መልካም ነገር ያደርግልናል። መጽሐፍ ቅዱስ እንደዚህ ነው የሚለው፣ እግዚአብሔር በወጀብና በአውሎ ነፋስ ውስጥ መንገድ አለው ይላል። ናሆም ምዕራፍ 1 ቁጥር 3 ላይ እግዚአብሔር በወጀብና በአውሎ ነፋስ መንገድ አለው ይላል። በኢሳይያስም ላይ ምን ይላል? በእሳት ውስጥ ባለፍክ ጊዜ ካንተ ጋር እሆናለሁ፣ በባህርም ውስጥ ባለፍክ ጊዜ ካንተ ጋር እሆናለሁ። እግዚአብሔር በእሳት ውስጥ መንገድ አለው፣ በባህርም ውስጥ መንገድ አለው፣ በወጀብ ውስጥ መንገድ አለው፣ በማዕበል ውስጥ መንገድ አለው። የምታልፊበትን ማዕበል ያውቀዋል እህቴ፣ የምታልፍበትን ወጀብ ያውቀዋል ወንድሜ። ምድራችን የምታልፍበትን እግዚአብሔር ያውቃል። ባለንበት ጸንተን እንጠብቀው። የእግዚአብሔር መንገድ እንውደድ። የእግዚአብሔር መንገድ እንውደድ። ቢረዝምም እንደርሳለን፣ ቢያመንም እንፈወሳለን፣ ብንማረርም እንማርበታለን። የእግዚአብሔር መንገድ እንውደድ። መጽሐፍ ቅዱስ እንደዛ ነው የሚለው ወገኖቼ። በመረጠልን መንገድ እንጂ በመረጥነው መንገድ አንጓዝ። የመረጠልን መንገድ ያዋጣናል፣ የመረጥነው መንገድ ግን ይውጠናል። ይሄ እንደውም ጻፉ። የመረጠልኝ መንገድ ያዋጣኛል፣ የመረጥኩት መንገድ ግን ይውጠኛልና የጌታን መንገድ እከተላለሁ ብላችሁ ጻፉ። አዎ፣ ዝም ብሎ መዝሙር ብቻ አይደለም፣ መወሰን ያስፈልጋል። ብዙ ጊዜ ስንዘምር የጌታን መንገድ እከተላለሁ ብለን ነው የምንዘምረው። መስቀል ከፊቴ ዓለም ከኋላ እያልን ግን ስንሄድ መስቀል ከኋላ እኛ ከፊት ከሆን እኛ ነን የመረጥነው ማለት ነው። እሱ መንገድ ያጠፋናል። የመረጠልን መንገድ ያዋጣናል። የመረጥነው መንገድ ግን ይውጠናል፣ ያጠፋናልና እሱ በመረጠልን መንገድ እንሂድ። እህቴ እግዚአብሔር በመረጠልሽ መንገድ ሂጂ። ወንድሜ እግዚአብሔር በመረጠልን መንገድ ሂድ። ታምራት እግዚአብሔር በመረጠልን መንገድ ሂድ። ታምር ታያለህ። ታምር ነሽ። እግዚአብሔር በመረጠልሽ መንገድ ሂጂ፣ ታምር ታያለሽ። የእግዚአብሔርን መንገድ እንምረጥ። የእግዚአብሔርን መንገድ እንውደድ። በመረጠልን መንገድ እንጂ በመረጥነው መንገድ መሄድ አያዋጣንም። እግዚአብሔር በመጀመሪያ መጨረሻን ያውቃል። እግዚአብሔር በአፍ ሳይሆን በልብንም ያውቃል። ለዚህ ነው ዳዊት አቤቱ የአፌ ቃልና የልቤ ሐሳብ በፊት ያማረ ይሁን ያለው። ሶስተኛው የሰው መንገድ መሳይ የሰይጣን መንገድ አስመሳይ ነውና አንውደደው፣ አንውደደው። የእግዚአብሔር መንገድ እንውደደው። የሰይጣንና የሰውን መንገድ አንውደድ። ለምን? የሁለቱም መንገድ ችግር አለበት። የሰው መንገድ መሳይ፣ የሰይጣን መንገድ አስመሳይ ነው። መጽሐፍ ቅዱስ በምሳሌ 16:25 ላይ እንደዚህ የሚል ቃል አለ። ሰው ለሰው ቅን የምትመስል መንገድ አለች፣ ፍጻሜዋ ግን የሞት መንገድ ነው ይላል። ምሳሌ 14:12 ላይ እንደዚሁ ለሰው ቅን የምትመስል ትመስላለች። የሰው መንገድ መሳይ ነው፣ መሳይ ነው። ቅን የምትመስል መንገድ አለች፣ ፍጻሜዋ ግን ሞት ነው። ብዙዎች የሚሞቱት መስሏቸው ነው። በዚህ መንገድ ብሄድ ህይወት አገኛለሁ ብሎ መስሏቸው ይሞታሉ። መስሎን ነው። ብዙ ነገር የተሸወድነው መስሎን ነው። የዘላለም ህይወት የምናገኘው ለድሃ በመስጠት መስሎን ነው። ለድሃ ገንዘባችንን የምንሰጠው ልክ ነው። ለድሃ መስጠት ያስፈልጋል፣ ግን ለደህንነት አይሆንም። ለደህንነት አይሆንም። የዘላለም ህይወት ሰው የሚያገኘው ለድሃ በመስጠት አይደለም፣ ክርስቶስን በማመን ነው። ክርስቶስን ያመነ ሰው ደግሞ ድሆችን መርዳት አለበት፣ ይጠበቅበታል፣ እግዚአብሔር ይጠብቅበታል። ነገር ግን የዘላለም ህይወት ሰው ከገሃነም እሳት የሚድነው ለድሃ በመስጠት አይደለም፣ መስሎት ነው እንጂ። እንደዚያ ቢሆን ኖሮ የሚድነው ሀብታሙ ነው እንጂ ድሃው አይደለም። የሚድነው ተቀባዩ ሳይሆን ሰጪው ነው የሚድነው። እግዚአብሔር ግን ድሃውም ሀብታሙም እንዲድን ተቀባዩም ሰጪውም እንዲድን በእምነት አደረገው። እኔን ያመነ የዘላለም ህይወት አለው አለው። እኛ ግን እንዲህ የምናደርገው ምክንያቱ ምንድነው? መስሎን ነው። የሰው መንገድ መሳይ ነው፣ መስሎን ነው። ኢየሩሳሌምና መካ መዲና በመሄድና በመሳም በመሳለም እነሆ የተለያየ የሃይማኖት ስርዓት በማድረግ የምንድን መስሎን ነው የምንፈጽመው፣ መስሎን ነው። ግን እውነቱ ኢየሩሳሌምም ሰው ሳይሄድ መካ መዲናም ሰው ሳይሄድ እዚያው ቀበሌው፣ እዚያው ሰፈሩ፣ እዚያው ቤቱ ሆኖ የዘላለም ህይወት የሚሰጠውን ከሰማይ ሰማያት የወረደውን ከድንግል ማርያም የተወለደውን በመስቀል ላይ የሞተውን ሞትን ድል አድርጎ የተነሳውን የናዝሬቱን ኢየሱስ ክርስቶስን ያመነ ይድናል፣ ይድናል። ይሄ ነው እውነተኛ ወንጌል፣ ይሄ ነው። ግን መስሎን ነው። የሰው መንገድ መሳይ ነው፣ መጨረሻው ግን ሞት ነው። መስሎን ነው። በሐሰት ጋብቻ ከሀገር የምንወጣው የሚያልፍልን መስሎን ነው፣ መስሎን ነው። የሚያልፍልን መስሎን እንደሚያልፍብን አልገባንም፣ አላወቅንም። በሐሰት ሰው ሌላ ሴት ያገባል ዝም ብሎ፣ እህቱንም ሁሉም ያገባል። አሜሪካን ኤምባሲ ሄዶ ሚስቴ ነች ይላል። በቃ ፎቶ ሁሉ ተነስቶ ቬሎ ለብሶ እህቱ እኮ ነች፣ በስጋ እህቱ የሆነችውን ማለት ነው። ወይም ሌላ መስሎት ነው የሚያልፍለት መስሎት፣ እሷም መስሏት ነው። የሰው መንገድ መሳይ፣ የሰይጣን መንገድ አስመሳይ፣ የእግዚአብሔር መንገድ ግን ጽድቅ ነው፣ ጽድቅ ነው። የእግዚአብሔር መንገድ እንድንከተል ጌታ ይርዳ። መስሎን ነው፣ መስሎን ነው። አንዳንዴ highway ስንነዳ exit የምንስተው መውጫችን መስሎን ነው፣ መስሎን ነው። ከዛ ተመልሰን እንገባለን፣ ዋጋ እንከፍላለን፣ ተጨማሪ ነዳጅ እናወጣለን። መስሎን ነው። የሰው መንገድ መሳይ፣ የሰይጣን መንገድ አስመሳይ ነው። የእግዚአብሔር መንገድ ግን ጽድቅ ነው። የእግዚአብሔር መንገድ እንውደድ። የሰይጣን መንገድ ጅማሬው ምኞት፣ ፍጻሜው ሞት ነው። ጅማሬው ምኞት ነው። ሔዋን ፍሬው ያማረ እንደሆነ ተመኘች ይላል። ከዚህ ከበላችሁ ከእግዚአብሔር ትበልጣላችሁ አላት ሰይጣን ይላል። ባሏንም አበላች። ምክንያቱም ሴት የላከው ሞት አይፈራም እንደሚባለው እሱም ጥርግ አድርጎ በላ።
ያንን ፍሬ በላ ከሷ ጋር። የሰይጣን መንገድ ጅማሬው ምኞት፣ ፍጻሜው ሞት ነው፣ ሞት ነው። የእግዚአብሔር መንገድ ግን ጅማሬውም ጽድቅ ነው፣ ፍጻሜውም ደግሞ ህይወት ነው። መጽሐፍ ቅዱስ እንደዚህ ይላል፣ ክፉ ሰው መንገዱን በደለኛ ሐሳቡን ይተው፣ ወደ እግዚአብሔር ይመለስ፣ እርሱም ይምረዋል፣ ይቅርታውም ብዙ ነውና ወደ አምላካችን ይመለስ ይላል ኢሳይያስ 55:7 ላይ። ክፉ ሰው መንገዱን በደለኛም ሰው ደግሞ ሐሳቡን ይተው። ክፉ መንገዳችን እንድንተው ጌታ ይርዳን። የእግዚአብሔርን መንገድ እንውደድ። ወደ እግዚአብሔር መልካም ነገር እንምጣ። አዳምና ሔዋንን በተሳሳተ ምኞት የምኞት መንገድ የመራቸው ሰይጣን ነው። ዛሬም በተሳሳተ የምኞት መንገድ ይመራናል። የሰይጣን መንገድ ጅማሬው ምኞት፣ ፍጻሜው ሞት ነው። የሰው መንገድ መሳይና አስመሳይ ነው። የእግዚአብሔር መንገድ ግን ጽድቅ ነው፣ እውነት ነው፣ ፍጻሜውም ያማረ ነው። የእግዚአብሔርን መንገድ እንውደድ። የእግዚአብሔርን መንገድ እንውደድ። ልመናችሁ ምንድን ነው? አንድ ነገር ይሁን ልመናችሁ። እንደ ሙሴ ዘጸአት 33:13 ላይ እንደዚህ አለ፣ በፊትህ ሞገስን አገኝ ዘንድ መንገድን እባክህ አሳየኝ አለ። በፊትህ ሞገስን አግኝቼ ከሆነ ሞገስንም እንዳገኝ እባክህ መንገድን አሳየኝ፣ አደራረግህን አሳየኝ። ያ ነው የሙሴ ጸሎት። መንገዱን አገኘ፣ በዛም መንገድ አለፈ ሙሴ። የእግዚአብሔርን መንገድ እንድናገኝ ምኞታችን ይሁን ወገኖቼ። የእግዚአብሔር መንገድ። ቶማስ ጠየቀ፣ እንደዚህ አለ፣ ጌታ ሆይ ወደምትሄድበት አናውቅም፣ እንዴትስ መንገዱን እናውቃለን? አለ ቶማስ በመጽሐፍ ቅዱሳችን ላይ ወዴት እንደምትሄድ መንገዱን አናውቅም አለ። ጌታ ደግሞ እንዲህ አለ፣ እኔ እውነት፣ ሕይወት፣ መንገድ ነኝ፣ በእኔ በቀር ወደ አብ የሚገባ የለም። ወደ አብ የመሄጃው መንገድ ክርስቶስ ኢየሱስ ነው። እርሱን ያመነ የዘላለም ሕይወት አለው። እርሱን ያላመነ መንገዱን ስቶታል፣ የዘላለም ሕይወት የለውም። ስለዚህ ክርስቶስ ሕይወት ነው፣ እንዳንበት። መንገድ ነው፣ እንመንና እንሂድበት። እሱ ደግሞ የዘላለም ጌታ ነው። አንዳንድ ሰው እንደዚህ ይላል፣ የዋህ ሰው ገንዘብ ካለ በሰማይ መንገድ አለ ይላል። ይሄ ለአይሮፕላን ካልሆነ በስተቀር ለዘላለም ሕይወት አይሆንም። ገንዘብ ካለ በሰማይ መንገድ አለ። ይሄ በአይሮፕላን ለመሄድ ብዙ ብር ከፍሎ በአይሮፕላን ለመሄድ ይጠቅማል። ከዛ ውጭ ግን የሰማይ መንገድ እውነተኛ መንገድ ክርስቶስ ኢየሱስ ነው። ክርስቶስ ኢየሱስ ነው። ስለዚህ ዮሐንስ እንዳለ መንገዱን ጥረጉ፣ የጌታን መንገድ ጥረጉ እንዳለ፣ እነሆ ዝቅ ከፍ ያለው ዝቅ ይበል፣ ዝቅ ያለው ከፍ ይበል፣ ስርጓጉጡ ይሙላ፣ የጌታን መንገድ አዘጋጁ እንዳለ የጌታ መንገድ ኢየሱስ ክርስቶስ ነው። የእግዚአብሔር መንገድ ኢየሱስ ክርስቶስ ነው። የዘላለም ሕይወት የምናገኘው እሱን ስናምን ነው። ከሱ ውጪ መንገድ የለም። መስሎን ነው፣ መስሎን ነው፣ ተመሳስሎብን ነው። ከዚህ መንገድ እንድንመለስ ጌታ ይርዳን። ባላችሁበት ጠብቁ። የእግዚአብሔር መንገድ እንውደድ። የእግዚአብሔር መንገድ ያዋጣናል፣ የኛ መንገድ ይውጠናል። በእግዚአብሔር መንገድ ሄደን ዘመናችን ያማረ እንዲሆን ጌታ ይርዳን። እግዚአብሔር ቃሉን ይባርክ። የጊዜው ቃል ይበቃል። ጌታ ይባረክ። ተባረኩ።